የሚጀምረው አንዲት አስጠሊታ ሴትዮ አብራካንዳ አብራካንዳ እያለች የኔን ትልቅ ትዕዛዝ ስሙ አብራካንዳ እያለች ኃይሏን ስትጠቀም ይህ የአስጠሊታዋ ጠንቋይ ሜሪሳ አስማት ፀሐይንም በጣም እንድታበራ ያደርጋል። ግን በድንገት ጨረቃ መጥታ ታባርራታለች። በዚህም ፀሐይና ጨረቃ መጣላት ጀመሩ። እናም መፎካከር ይቀጥላሉ። በሰማይ ላይ በመሆን የፀሐይና የጨረቃ ኃይል ባህር ላይ ወደቀ። በዚህ ጊዜ ሁለቱም መንታ ሜርሜዶች ተወልደው ነበረ። ኤሊሳና ስቴላ ይባሉ። ከሰዓታት በፊት የሜርሜዶች ንግስት የነበረችው የመንታዎቹ እናት በከባድ ሁኔታ ልጆች ወለደች። ቢሆንም ግን እናትየዋና ልጆቹ አደጋ ውስጥ ነበሩ። በዚህ ሰዓት ዶክተሩ መጥቶ ለንጉሱ ኢቲና ስቴላ ጸጥ ብለዋል አላቸው። በዚህ ቅጽበት የድሮዋ አይነ ስውሯ ኃይለኛዋ ጠንቋይ ሜሪሳ መጥታ እንዲህ አለች፣ እኔ እነዚህን ሁለት ልጆች መከላከል እችላለሁ አለች። ንጉሱም እንዴት ላምንሽ እችላለሁ ብሎ ጠየቃት። ሜሪሳ ጥሩ ካላመንከኝ መሄድ እችላለሁ ብላ ልትሄድ ስትል ንጉሱ እጇን አይዛት አንቺን ከማመን ውጪ ሌላ እድል የለኝም አላት። ሜሪሳ ግን የሚረዳህ በነፃ አይደለም ዋጋ ትከፍላለህ አለች። ንጉሱም ልጆችን የሚያድንልኝ ከሆነ ዋጋ ከፍላለሁ ብሎ ተስማማ። ንጉሱ እንደተመኘውም ሁለቱ ንግስቶች በፍጥነት አደጉ። ቢሆንም ፍጹም ተቃራኒ የሆነ ማንነት ነበራቸው። ኤሊሳ የቀኗ mermaid ተግባቢና ተጫዋች ነበረች። ስቴላ የምሽት mermaid ብትሆንም ቀዝቃዛና የተረጋጋች አንባቢ ነበረች። ቢሆንም ሁለቱ ንግስቶች በጣም የተቀራረቡና የሚዋደዱ ነበሩ። በወላጆቻቸውም ይወደዱ ነበረ። ሁሉም ነገር ሰላማዊ ነበረ 18 ዓመታቸው እስኪሞላ ድረስ። ግን ከዛም በኋላ ነገሮች ከባድ ሆኑ። ሁለቱም የኃይል ልምምድ ሲያደርጉ የሁለቱም ኃይል ሲገናኝ መፈንዳት ጀመረ። በዚህም ሁሉም ነገር ያቃጥሉት ነበረ። በዚህ ጊዜ ኤሊሳ ነበረች መጀመሪያ የእሷ ኃይል ሁሉን ነገር ማቃጠል እንደሚችል የተረዳችው። ስቴላም በራሷ ችሎታ ሁሉ ነገር በጨለማ አረጋጋችው። በዚህ ቅጽበት ንግስቷና ንጉሱ በልጆቻቸው የተፈጥሮ ኃይል መጨነቅና ማሰብ ጀመሩ። ይህ ነገር የተፈጠረው ልጆቹ ሲወለዱ ለጠንቋያ በሰጡት ዋጋ ነበረ። ሜሊሳ እንዲህ ብላ ተናገረች። የፀሐይና የጨረቃ በየራሳቸው ግን ይህ ማለት ሜሊሳና ስቴላ በፍጹም አብረው መሆን አይችሉም። ካደጉ በኋላ መለየት አለባቸው። እናም ለሌሎች በራሳቸው ኃይል ኃላፊነት መወጣትና መርዳት አለባቸው ብላ ተናገረች። የኤሊሳ ስራ የነበረው የፀሐይን ብርሃን መስጠትና በጨለማና በቀዝቃዛ ቦታዎች ነበረ እና ሰዎች ስራቸውን እንዲሰሩና ምግብ እንዲያገኙ ማድረግ ትችላለች። የስቴላ ስራ ደግሞ ሰዎችን የሚያርፉበት ጊዜ መስጠትና በድካማቸው በእረፍት ማበረታታት ነበረ። ሁለቱም ልዕልቶች አብረው ብዙ አልቆዩ። በቤተሰቦቻቸው አማካኝነት በተለያዩ ቤተ መንግስት እንዲኖሩ ተደረጉ። ኤሊሳና ስቴላ ሁሌም የማይነጣጠሉ ነበር። ግን አሁን ሁለቱም በተለያዩ ቦታዎች ናቸው። ኤሊሳና ስቴላ መልእክትን ይላላኩ ነበረ በአሳዎች አማካኝነት። ሁለቱም እህታማቾች ያሉበት ሁኔታ መስበር ይፈልጉ ነበር፣ እንደገና አብረው ለመኖርና ቤተሰቦቻቸውን ለማስደሰት። የፀሐይ mermaid ኤሊሳ ስትመጣ ተነሱ ሁላችሁም ወደ ስራ ሂዱ፣ ከጨለማ በፊት ስራችን መጨረስ አለብኝ ትላቸዋለች። ሁሉም ደክሟቸው ነበር፣ ግን ምንም አይነት እረፍት እንዲወስዱ አልፈለገችም ነበረ። ተደብቀውም መተኛት ፈለጉ፣ ግን ኤሊሳ ከያዘቻቸው ታስራቸው ነበረ። ኤሊሳ ወደ ቤተ መንግስቷ ስትመለስ ስቴላ ትመጣለች። እናም እንዲህ አለች ትላቸዋለች፣ አሁን የእረፍት ሰዓት ነው። በጨለማ ከክፉ ነገሮች ትጠብቃቸው ነበረ፣ ግዴታም ነበረባት። ሊነጋጋ ሲል አሁን ሰዓት ይደርሷል መሄድ አለብኝ አለች። ሌሎቹም ቀጥለው ልዕልት ስቴላ ትንሽ መቆየታችን እኛ ኤልሳን በጣም መፍራት ጀምረናል። ሁሌም ስራ ብቻ እንድንሰራ ነው የምታደርገን ያለማቋረጥ አሏት። ስቴላም ህጉን ማክበር አለብኝ፣ ይህም ማድረግ አልችልም አለቻቸው። በዚህ ጊዜ ጠንቋያ መጥታ እውነታቸውን ነው፣ ማረፍ አልቻሉም፣ ሁሌም እንዲሰሩ ነው የምታደርጋቸው። ኤሊሳ ሰዎችን መቆጣጠር ያስደስታታል ብላ ተናገረች። ስቴላም ለኤሊሳ መልእክት መላክ ፈልጋ ነበር ስለ ጉዳዩ። ነገር ግን ጠንቋያ በድብቅ የላከችው መልእክት ወሰደችባት። ይህንን ስቴላ አታውቅም ነበረ። ስቴላ ወደ ሰዎችም ዞር ብላ ወደ እኔ የጨለማ ቤተ መንግስት ኑ እንሂድ ነገሮች እስኪስተካከሉ ድረስ አለች። ሰዎቹም ወደ ስቴላ ቤተ መንግስት ሄደው አሁን እኛ እረፍት አገኘን፣ ካሁን በኋላ ኤሊሳን አንታዘዛትም አሉ። ሙሉ ቀኑና ሌሊቱን ሲጨፍሩና ሲደሰቱ ሲዝናኑ አመሹ ያለ ምንም ስራ። በቀጣዩ ቀን ጠዋት ኤሊሳ የቀን ፀሐይ ለማውጣት መጣች። ሁሉም ለመቀስቀስ ስትሄድ ማንም በቦታው አልነበረም። እንዳልነበረ ስትረዳ በጣም ደነገጠ። የት ነው የሄዱት ብላ አሰበች። አንድ መሄድ የሚችሉበት ቦታ የጨረቃ ቤተ መንግስት ነው። በዚህ ሰዓት ሰዎቹ በጨለማ ቤተ መንግስት የነበሩት በጣም ደክሟቸው ነበረ በመዝናናት። አንዷም እኔ እርቦኛል፣ እዚህ የሚበላ ነገር አለ ብላ ጠየቀች። ግን በአካባቢው ሙሉ ለሙሉ ጨለማ ነበር። ምግብ ለማግኘትም የማይታሰብ ነበረ። ኤሊሳ ወደ ቤተ መንግስቱ በደረሰች ጊዜ በተመሰቃቀለው ትርኢት በጣም ተናደደች። ወደ ስቴላም ዞራ ስቴላ እንዴት ሰዎች ያለ ፍቃድ እንደዚህ እንዲያደርጉ ትፈቅጃለሽ? ችግር እየፈጠርሽ እኮ ነው አለቻት። ስቴላም እኔ ሰዎች እንዲያርፉና ህይወታቸውን እንዲያገኙ ነው ያደረግኳቸው፣ ችግር የፈጠርሽው በአንቺ ግትርነት አማካኝ ነው ብላ ተናገረች። ኤሊሳም ቀጥላ ሰዎች ያለ ብርሃን መኖር እኮ አይችሉም ከመወለዳቸው ጀምሮ አለች። ሁለቱም እህትማማቾች ባለመስማማታቸው መጣላት ጀመሩ። በዚህ ጊዜ ጠንቋያ ተከሰተች። ጠንቋያም እናንተ ጅሎች እኔ እቅዴን እንዳሳካ ስለረዳችሁኝ አመሰግናለሁ ብላ ከኤሊሳና ከስቴላ ኃይል በመጠቀም ቀጠለች። የተቆለፈውን የክፉዎች በርም ለመክፈት ቁልፉን በሁለቱም ኃይል መስራት ጀመረች። በእህትማማቾቹ ኃይል በዚህ ጊዜ የክፉ አውሬዎች ቁልፍ ተከፈተ። ይህንን ዜና ንጉሱና ንግስቱ ተነገራቸው። በዚህም ወደ ጨለማ ቤተ መንግስት እየሮጡ ሄዱ። ልጆቻቸውም ካሉበት ለማዳን ግን ክፉ ፍጥረቶችን መጥተው በፍጥነት አጠቋቸው። ሙሉ በሙሉ ቤተ መንግስቱ ወደ ትርምስ ስለተለወጠ ክፉኛ ተጎዳ። በዚህ ጊዜ ጠንቋያ መጥታ ይህ ሁሉ የሆነው ከአመታት በፊት እኔ ላይ ባደረጋችሁት አስቀያሚ ነገር ነው ብላ ተናገረች። ከአመታት በፊት የእህትማማቾቹ አባት ንጉስ ሲወለድ አይነ ስውር ነበር። በዚህም ሰዓት ዶክተሩ መጥቶ ንጉሱ ሲወለድ አይነ ስውር ነበር። በዚህ ሰዓት ዶክተሩ መጥቶ የእሱን አይን መተካት የሚቻለው ከጠንቋያ አይን ብቻ በመውሰድ ነው ብሎ ነገረው። የንጉሱ አባትም ወደ ሜሊሳ ጠንቋያ ሄዶ የእሷን አይን እንዲሰጣት ጠየቃት። ነገር ግን ሜሊሳ አልተስማማችም ነበረ። እኔ አይኔን አልሰጣችሁም ብላ አቅማማች። የንጉሱ አባትም በምትሃት አድርጎ የጠንቋያን አይን ወሰደባት። እናም ጥልቅ ባህር ውስጥ በኃይል ወረወራት። ሁሉም የባህር ሰው የሚያስበው ሜሊሳ ለጥሩ ነገር እንደሄደች ነበረ። ግን ይህ ታሪክ ድሮ የተረሳ ነበረ ስቴላና ኤሊሳ እስከሚወለዱ ድረስ። ጠንቋያ ስትመጣ ሁለቱን እህትማማቾች የጠቀመቻቸው መስሎ ነበረ። ነገር ግን ጠንቋያ እቅዷን ነበር ስታሳካ የነበረችው። የቀንና የጨለማ ልዕልቷን በማጣላትና ባለማስማማት በሁለቱም መሀል ክፉ ነገር በመፍጠር እንዲጎዳዱ ታደርግ ነበረ። በመጨረሻ በመላ ባህሩ ጨለማ ሆነ። የንጉሱ አባት በጠንቋዩ ላይ ብርሃን ዳግመኛ እንድታይ እንዳደረገው። ከዓመታት በፊት ከትውስታ ስንመለስ ጠንቋያ ክፉ ፍጥረቶችን እንደሄዱ በጣም ኃይለኛና ተንኮለኛ መሆን ጀመረች። ንጉሱም እንዲህ አላት፣ ሜሊሳ ዓይንሽን እመልስልሻለሁ፣ እባክሽ ንጹሖችን አትጉጂ ብሎ ይለምናት ጀመር። ጠንቋያም አሁን ረፍዷል፣ አሁን መላ ባህሩ የራሴ የብቻዬ ነው መሆን ያለበት፣ አሁን እኔ ንግስት ነኝ የዚህ ባህር ብላ ተናገረች። ወደ ሰዎቹም ሄዳ አዳምጡኝ፣ እኔ የዚህ ባህር ንግስት ነኝ፣ ከአሁን በኋላ አድርጎ ያልኳችሁን ነገር ታደርጋላችሁ ብላ አዘዘቻቸው። ግን ሁሉም ደካሞች ነበሩ። የእሷን ትዕዛዝ ለማክበርም የሚችሉና የሚበቁ አይደሉም። ወደ እህትማማቾቹም ስንመለስ ስቴላ ይህ የኔ ጥፋት ነው፣ ያለ ብርሃን ሰዎች እንደማይኖሩ አላቅም ነበረ። ሜሊሳ ጠንቋያ ነበረ በቀላሉ ያታለለች፣ ምን አይነት ጅል ነኝ ብላ ማልቀስ ጀመረች። ቀጥላም ወደ እህቷ ዞራ ኤሊሳ እኔና አንቺ ኃይላችንን ተጠቅመን ጠንቋያን ማጥፋት አለብን፣ ይህ ብቸኛ የማሸነፍ እቅዳችን ነው ብላ ተናገረች። ኤሊሳ ግን ይህንን ኃይል እኛ ሊጎዳን ይችላል ብላ ተናገረች። ጠንቋያም ስታስቡት እኔን ማጥቃት የምትችሉ ይመስላችኋል? በፍጹም ብላ ተናገረች። ኤሊሳና ስቴላ የየራሳቸውን ኃይል በመጠቀም ሜሊሳ ማጥቃት የሚችል ኃይል ፈጥረው ወረወሩባት። ይህንን የወረወሩበት ኃይል በጣም ኃይለኛ ነበረ እና ጠንቋያውን እስከ ዘለዓለም ማጥፋት የሚችል ነበረ። ሁለቱም እህትማማቾች ኃይላቸውን በጣም በመጠቀማቸው በጣም ተጎዱ። ቢሆንም ግን ሜሊሳ ጠንቋያ የነበራት የዘላለም እርግማን ሙሉ በሙሉ ማጥፋት የሚችል ነበረ። በመጨረሻ ተሳካላቸው። ሜሊሳንም አጠፏት። ወደ እናታቸውም ሄደው አነሷት። እናም አባታችንን ማዳን አለብን ብለውም ወደ አባታቸው ሄዱ። ሁለቱ እህትማማቾችም ጥልቅ ባህር ሂደው አባታቸውን ከታሰረበት አዳኑት። በዚህም ሰው ሁሉ ተደሰተ። እናም ሁሉም ሰዎች ወደ ነበሩበት ተመለሱ። በሰላም ተመለሱ። እርስ በእርሳቸው ይቅር ተባባሉ። ሰዎቹም ማረፍና ጊዜ ማግኘት አለባቸው። እኔ የግድ ስራ እንዲሰሩ አዝዣቸው ነበረ ብላ ኤልሳ ባደረገችው ነገር ተጸጸተች። አሁን ሁለቱም እህትማማቾች በደስታና በፍቅር በሰላም መኖር ጀመሩ።
የሀበሻ ልጆችን channel subscribe በማድረግ ሁሌም አዳዲስ ታሪኮችና አስተማሪ ተረቶች ያገኙ።